የኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ከደቡብ ኮሪያ የምክር ቤት ልዑካን ቡድን አባላት ጋር የሁለቱን ሀገሮች ወዳጅነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ ተወያይተዋል። የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲሃ ማህዲ ሁለቱ ሀገራት በመተባበር ላይ የተመሰረተ ጠንካራ ታሪካዊ ግንኙነት ያላቸው ሀገሮች ስለመሆናቸው ጠቅሰዋል። ሀገሮቹ በምጣኔ ሀብት፣ በንግድና ኢንቨስትመንት፣ በልማት እንዲሁም በሰላምና ጸጥታ ያላቸውን የቆየ የትብብር ግንኙነትም አብራርተዋል። በኢትዮጵያ ዘላቂ ሰላም በመፍጠር ለልማትና የሕዝብ ተጠቃሚነት መንግስት እያደረገ ያለውን ጥረት በሚመለከትም ለደቡብ ኮሪያ ልዑካን ገልጸውላቸዋል።
ኢትዮጵያ ሁሌም ሰላም ወዳድ ሀገር እንደሆነች፣ ለሀገሯ ሰላም ብቻ ሳይሆን ለመላው ዓለም ሰላም የምትቆም ሀገር እንደሆነች፣ በጦርነት በውድመት ያደገ እና የበለጸገ ሀገር እንደሌለ፣ መንግስታችን ተገዶ ሳይፈልግ ወደ ጦርነት እንደገባ፣ ያን ጦርነት ደግሞ ለማስቆም የኢትዮጵያ መንግስት በርካታ ጥረቶችን እጁን እንደዘረጋ አስረዳናቸው።
በአሸባሪ ህወሓት የተከፈተውን ጦርነት ለማስቆም መንግስት የተለያዩ ጥረቶችን በማድረግ ላይ ስለመሆኑም ገልጸዋል። የኢትዮጵያን የልማት ሂደትና የዘላቂ ሰላም ጥረት በመደገፍ ደቡብ ኮሪያ እስካሁን ያደረገችውን ጥረት በማድነቅ ቀጣይነት እንዲኖረውም ጠይቀዋል።
ሌላው በዓለም አቀፍ መድረኮች ላይ ኢትዮጵያን ደግፈው ከኛ ጎን እንዲቆሙ ከደቡብ ኮሪያ መንግስት የምንጠብቀው አንድ ኢትዮጵያን ድጋፍ እንዲያደርጉ የሚል በዛ ላይም በሰፊው ተወያይተናል። እነሱም እዚህ መጥተው ይህንን በዝርዝር ከኛ ጋር በመወያየታቸው ደስተኛ እንደሆኑና ብዙ ነገር እንደተረዱ በጥልቅ በዝርዝር ተወያይተናል።
የደቡብ ኮሪያ የምክር ቤት አባልና የውጭ ጉዳይ የአንድነት ኮሚቴ አባል ኪም ታኢሆ በኢትዮጵያ መንግስት ዘላቂ ሰላም ለማምጣት ስለተደረጉ ጥረቶች መረዳታቸውን ገልጸው ለዚህም ሀገራቸው ድጋፍ የምታደርግ መሆኑን አረጋግጠዋል። እንደ አውሮፓ አቆጣጠር በ1950ዎቹ በሰሜን ኮሪያና ደቡብ ኮሪያ በነበረው ጦርነት ኢትዮጵያ ወታደሮቿን በመላክ ለሰላም የነበራትን ሚና በማስታወስ የሀገራቸው ባለውለታ መሆኗን ተናግረዋል። በኢትዮጵያ የቡድኑ ጉብኝት አንደኛው ዓላማ የደቡብ ኮሪያ በዓለም የምግብ ድርጅት አማካኝነት የምትለግሰውን የሰብአዊ እርዳታ ተደራሽነትን በማረጋገጥ በቀጣይ ድጋፋቸውን ለማስቀጠል መሆኑን አረጋግጠዋል።
ኢትዮጵያ가 지금 겪고 있는 여러 가지 어려운 부분, 특히
ኢትዮጵያም አሁን ካለችበት ፈተና እንድትወጣም ችግሮቿን በመፍታት ሰላም እንዲመጣላት ምኞታችን ነው። ሰብአዊ መብት ተጠብቆም የኢትዮጵያ የቀደመው ሰላም እስኪመለስ ማድረግ ያለብንን ድጋፍ ሁሉ በእኛ በኩል ለማድረግ ዝግጁ ነን። በሰብአዊ እርዳታ በኩል ቦታው ድረስ ሄደን በማየት በቀጣይ ማድረግ ያለብንን ድጋፍ ለይተን የተሻለ ሁኔታ ለማምጣት በጋራ እንሰራለን።
또 관심을 가지고 그 문제가 있다면 같이 풀어가겠다는 그 우리 의지는 확고합니다.
የኢትዮ ደቡብ ኮሪያ የወዳጅነት ቡድን ምክር ቤት በመመስረት የሁለቱን ሀገሮች የፓርላማ የትብብር ግንኙነት ለማጠናከር ይሰራልም ተብሏል።